ሰላም ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን ጀምሯል። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ እናደርጋለን። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁኝ። ቀዳሚ ወዳደረግነው ፕሮግራም እንሂድ። በአዲስ አበባ ከተማ በተለያዩ ጊዜያት ተሽከርካሪዎች ተሰረቁ ሲባሉ እንደ ቀላል ነገር እንሰማለን። ያን ተሽከርካሪ እንግዲህ ለማግኘት አንድ ግለሰብ ምን ያህል ውጣ ውረዶችን እንደሚያልፍ ይታወቃል እና ተሽከርካሪዎችም ሲጠፉ የዛን ያህል ያስደነግጣል። የግል ተበዳዮችን አቤቱታ ተቀብሎ የአዲስ አበባ ፖሊስ በርካታ ተሽከርካሪዎችን ከአዲስ አበባ ከተማ ውጪ ሐዋሳ ከተማ፣ አዳማ፣ የተለያዩ አካባቢዎች እንግዲህ በህብረተሰቡ ጥቆማ በደረሰ ጥቆማ መሰረት ይዞ የግል ተበዳዮችን ድንጋጤና እንባ አብሷል። ይህንን በተመለከተ ምክትል ኢንስፔክተር መቤት ሀብታሙ አንድ መሰናዶ አላት። እሱን ቀዳሚ አድርገናል። ተከታተለን እንመለስ።
ወንጀል የአንድን ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እሴቶችን የሚያደናቅፍና የእድገታችን ጸር እንደሆነ ይታወቃል። በእድገት ጎዳና ላይ ላለች ሀገራችን ደግሞ ተባብሮ ተደጋግፎና ተከባብሮ መስራት ሀገራዊ አንድነትን ከማምጣቱም በላይ ለእድገቷ ተጨማሪ አቅም ይሆንላታል። ስለ መከባበርና መደጋገፍ ያነሳ ነው ያለ ምክንያት አይደለም። በከተማችን አዲስ አበባ በቡድን በመደራጀት የተለያዩ ውስብስብና ለማመን የሚከብዱ ወንጀሎችን የሚፈጽሙ ግለሰቦች እየተበራከቱ መጥተዋል። በራስ ላብና ጥረት ሰርቶ ለማግኘት ከመጣርና ከመልፋት ይልቅ ሰው ለፍቶና ግሮ ያፈራውን ንብረት እንደ ጥሩ ነገርና ስራ በቡድን በመደራጀት በጠራራ ፀሐይ የሚሰርቁና የሚቀሙ አይጠፉም። በተለያዩ ክፍለ ከተሞችና አካባቢዎች በተፈጸሙ የመኪና ስርቆት ወንጀሎችን በተመለከተ ከፖሊስና ከግል ተበዳዮች ጋር ቆይታ አድርገናል። አብራችሁን ቆዩ። ከዝግጅት ክፍላችን ጋር ቆይታ ያደረጉት የግል ተበዳዮች መኪኖቻቸውን ካቆሙበት ቦታ በማጣታቸውና በመጥፋቱ በአቅራቢያቸው ላሉ ፖሊስ ጣቢያዎች አመልክተዋል። ተሽከርካሪዎቻቸውን ካቆሙበት አካባቢዎች በሰዓታትና በደቂቃዎች ልዩነት አጥተውታል።
የጠፋው ያው እኛ የቀጠርነው ጥበቃ ሌላ ሰው እኛ ከምናውቀው ውጪ ከእውቅናችን ውጪ ሌላ ጥበቃ ቀጥሮ ከአካባቢው ለጸበል ብሎ ይሄዳል። በዚህ መሀል ያ ተቀጥሮ ሲሰራ የነበረው ጥበቃ ከግብረ አበሮቹ ጋር በመሆን መኪናውን ያው አሰርቆ ተሰውሯል።
በእኔ ስም የተመዘገበችው መኪና ከሰፈር ወሰን አካባቢ ከዛ ቦታ ላይ ተሰርቃብኝ የቤተሰቦቼ ቤት በር ላይ ነው ያቆምኩት፣ ወደ ውስጥ ቅያስ ላይ። ከዛ ላይ ነው እንግዲህ ዘራፊዎች አንስተዋት የወሰዷት። በ27 ሚያዝያ 27 2014 ነበር። በዛ ነበር። ያው ሁል ጊዜ እንደማደርገው በር ላይ ውስጥ ቶሎ መውጣት ስለሆን ብዬ ስላሰብኩ ወደ ውስጥ ወደ ግቢ ውስጥ አላስገባዋትም። በር ላይ አቁሜያት ትንሽ ደቂቃ ነው 40 ምናምን ደቂቃ ቆይቼ ስወጣ የለች። ምንም ነገር የለም፣ ጭር ነው ያለው ሰፈሩ፣ የተሰበረ ነገር የለም። ግራ የሚያጋባ ነበር። ወዲያው ግን ወደ ፖሊስ ሪፖርት አደረገ።
ከማሳደሪያ መኪና ተሰርቆ ነው በ27 ነው የተሰረቀው። ያው ማታ አስረክቤ ነበር ለጥበቃ የገባሁት። ጠዋት ስራ ነበር። ሌሊት ስወጣ ነው 10 ከሩብ ላይ ቦታው ላይ ያጣሁት። ከዛም በቃ ቶሎ ብዬ ለፖሊስ ነው ያመለከትኩት ሌሊት በዛ ሰዓት ላይ።
ከልጆቼ ጋር ሻይ ልንጠጣ አብረን ከቤት ወጣን። ወጥተን ፍየል ቤት ጋር ስንደርስ እዛ ጋር ያለ ቁርስ ቤት አለ። እዛ ውስጥ ቁርስ ልንገባ በልተን ልጆቼ እንትን መኪናዋን በመስታወት ውስጥ ያዩዋት ነበር። በኋላ ትንሽ እጃችን ታጥበን ተመልሰን አንደኛው ልጅ ሄዶ ሲያያት መኪናዋ የለችም። ከዛ አባቴ መኪና የለችም አለኝ። እኔም ሄጄ ሳያት የለችም መኪናዋ። ተከታትለን ስንኖር መኪናዋ ወጥታለች። ከዛ እዛ አካባቢ አይታችኋል፣ ፊት ለፊት ያሉ ሰዎች ምናምን ጠየቁ። ማንም ሰው አላየንም አለኝ። አንድ ወጣት ልጅ ግን ኮሮላ መኪና ነች አለኝ። አዎ ስል አሁን በዚች ጋር በዛች ጋር ይዘዋት ሄደዋል አለኝ። ከዛ ሮጬ በሌላ መንገድ ሮጬ በዛ ጋር ሳይ መኪና የለችም።
በመሀል ይሄ እሁድን ሩጫ ስለነበር ትራፊኮች፣ መንገድ ፈንትኖች አሉ። እነሱ ጋር ሄጄ እንደዚህ መኪና ተወሰደብኝ አልኳቸው። በኋላ ላይ በቃ እዛ ያሉ ልጆች ከክፍለ ከተማው ጋር አገናኙኝ እና 991 አመልክታሉ። አመለከትኩኝ። ወዲያው እዛ ሄጄ ቃል ሰጠው።
የጠፋው ቢያንስ አንድ 2 ወር ምናምን ይሆነዋል። አሁን እንደ አጋጣሚ ስራ አምሽቼ ማታ ነው። ከአንድ አመት በላይ አካባቢ ያቆምኩበት ቦታ ነው ማቆመው። አቁሜ ጠዋት ስነሳ ነው መኪናው ተሰርቆ ያገኘሁት። ከዛ በሰዓቱ ሄጄ በአካባቢ ካለው የገርጂ ፖሊስ ጣቢያ ነው ሪፖርት ያደረኩት።
ጥር 21 ዕለት ጠዋት ቤተሰብ እንግዲህ በአጋጣሚ እናቴ መታ ነበረ፣ ትልቅ እህቴ መታ ነበረ እና ዝም ብለን ተሰብስበን ከቤተሰብ ጋር እንሂድበት ብለን ስንወርድ የለም መኪና። ወደ 4 ሰዓት አካባቢ ስንት ስንል የለም። በጣም ደነገጥን። ከዛ በኋላ በጣም አዘን፣ ሰዎችን አማከርን ምን ማድረግ እንዳለብን። አካባቢ ወዳለ ፖሊስ እንድናመለክት ነገሩን። ወደ ፖሊስ አመለከትን። ከዛ በኋላ እንግዲህ በተከታታይ ከዛ ጉዳዩ ወደዚህ መጣ፣ ወደ አዲስ አበባ ፖሊስ ኮሚሽን መጣ።
የጠፋኝ ፒካፕ ኮድ 3 አዲስ አበባ A57 636 ነበር። ጤና ጣቢያ ህጻን ልጅ ለክትባት በሄድኩበት ገብተን ስንወጣ ካቆምንበት ከጤና ጣቢያ በር ላይ ነው የተወሰደው። ሚያዝያ 07 2014 ነው የተፈጠረው ነገር። በሳቱ እኔ ላምንም አልቻልኩም። አጋጣሚ ሁለት ልጆች ይዤ ነበር። ክትባት የምትወስደውማ ከሱ ከፍ ያለ ሁለት ልጆች ነበር እና ያው በሰዓቱ ያለው ነገር መቼስ እኔ በእውነቱ ላምን አልቻልኩም። እኔ የቆምኩበት ቦታ ተሳስቼ ነው ወይስ እዚህ ጋር አልቆምኩም ነበር እስከምል ድረስ ነበር።
ሚያዝያ 4 ለሰላት በገባሁበት ነው። ረመዳን ተራዊ ሰላት ለመስገድ አቆሜው ገባው። ከኔ ጋር አንድ ጓደኛ የነበረ ተያይዘን ገብተን ሰግደን ስንወጣ መኪናው የለም። በጣም ነበር ልቤ ስብር ያለው። ምክንያቱም መኪናውን በቀላል አይደለም፣ በብዙ ውጣ ውረድ ነበረ መኪናውን የያዝኩት የነበረው። 10 ዓመት አሳልፌ ያለው መኪናውን ለመያዝ ማለት ነው። እና ያ መኪና ያ ልፋቴ በ10 ደቂቃ ውስጥ ገደል ሲገባ በጣም ደነገጥኩኝና ልቤ ተሰበረ።
ወንጀሉ የተፈጸመው በ28 ነው፣ ያለፈው ወር 28 ሚያዝያ ማለት ነው። ሚያዝያ 28 ማታ አርብ ቀን ነው። ስራ ጨርሼ እኔ በጊዜ ነው የምገባው ብዙ ጊዜ እና ወደ 12 ሰዓት ምናምን ቤቴ ገብቻለሁ። እና ግቢ ነው፣ parking አለ፣ ጥበቃዎች አሉ። ብዙ ጊዜ የኖርኩበት ግቢ ነው። ምንም አስግቶኝም የሚያውቅ አካባቢ አይደለም። አጥር አለው፣ ግቢ አለው፣ ጥበቃዎች አሉ ከአንድም ሶስት። እና ቆሜ የገባው ቤት የገባው ሻወር ወሰድኩ፣ አረፍኩ። ጠዋት ቅዳሜ ጠዋት በማግስቱ በ29 ቅዳሜ ጠዋት ረፈድ አድርጌ ነው የወጣሁት። ሌላውን ቀን በጣም በጣም ነው የምወጣው ሁሌ። ቅዳሜና እሁድ ትንሽ ረፈድ አድርጌ ስለምወጣ ወደ 2 ሰዓት ላይ ከቤት ስወጣ የለም መኪና ያቆምኩበት ቦታ የለም። ከዛ ጥበቃዎቹን ጠየቅኳቸው። ሁለቱ ጥበቃዎች አሉ። ጠዋት አንዱ እንደጠፋ ነገሩኝ። ባደረበት በ shift በ shift ሲሰሩ ልክ በሱ shift ላይ በሰዓት በሰዓት ከፋፍለው ነው የሚጠብቁት። አንዳንድ እየሆኑ ሁለቱ ያርፉና አንዱ ይጠብቃል። እና ልክ በሱ shift ላይ አብሮ ይዞ እንግዲህ ተባብሮ ይመስለኛል ፖሊስ ያጣራዋል። በሱ shift ላይ የለም።
መጋቢት 17 ቅዳሜ ቀን ነው የጠፋው መኪናው። አቦ መሪ ያለው ወይም አያት ቤተክርስቲያን አለ። የልጄ ባል ያው ልጄ ማለት ነው። ልጁን ለማስጠመቅ ቤተክርስቲያን ይዞ ሄደ። በር ላይ ነው ያቆመው። ከበር ላይ ነው ብድግ አድርጎ እሱ እስከሚመለስ ድረስ የወሰዷት።
እንግዲህ እንደሰማችሁት ንብረቶቻቸው ከጠፋባቸው የግል ተበዳዮች አቤቱታ የደረሰው ፖሊስ ስራውን ቀጥሏል።
አዲስ አበባ ከተማ በተለያዩ ክፍለ ከተሞች የመኪና ስርቆቶችን ለመከላከልና ወንጀል ፈጻሚዎችን ለመያዝ እቅድ ወጥቶ ወደ ተግባር የተገባና እንደዚሁም ወደ ተግባር ሲገባ ተጠርጣሪዎች እና ተሽከርካሪዎች በዚህ በአዲስ አበባ የተያዙና በእነሱ ባደረግነው ምርመራ ከተጠርጣሪዎች በመነሳት ተሽከርካሪዎቹን ከአዲስ አበባ በማንሳት አዳማ፣ ደብረ ዘይት እንደዚሁም ሐዋሳና ሐዋሳ ዙሪያ የሚሄዱ መሆኑን በምርመራ ለማረጋገጥ ችለናል።
ወንጀሉ ከተፈጸመበት ጊዜ አንስቶ እቅድ በማውጣት ወንጀሉን ማን ይፈጽመዋል፣ የተሰረቁት ተሽከርካሪዎችስ የት ደረሱ የሚለውን በማጥናት የምርመራ ቡድኑና የክትትል ክፍሉ በመቀናጀት በርካታ ስራዎችን ሰርቷል።
በተያዙ ተጠርጣሪዎች መነሻ አድርገን ሁለት ቡድን የተዋቀረው፣ አንዱ ቡድን አዲስ አበባ ዙሪያንና እንደዚሁም ደብረ ዘይትን አዳማ ላይ የሄደ ሲሆን ሁለተኛው ቡድን ደግሞ ወደ ሐዋሳ ነው ያቀናው። አዳማ ላይ በተደረገው፣ በአዲስ አበባና በአዳማ ላይ በተደረገው 19 ተጠርጣሪዎችና 7 ተሽከርካሪዎች ለመያዝ ተችሏል። ሁለተኛው ቡድን ግን በሲዳማ ብሔራዊ ክልላዊ መንግስት ሐዋሳ ከተማ የሄደው ከሐዋሳ ፖሊስ ኮሚሽንና እንደዚሁም ከፌዴራል ፖሊስ ጋር በቅንጅት ተሰርቶ 15 ተሽከርካሪዎችና 14 ተጠርጣሪዎችን በቁጥጥር ስር ውለው ይዘን ይመጣል።
በሀገራችን በተለያዩ አካባቢዎች በግልና በቡድን በመደራጀት የራስንና የሀገርን የወደፊት ራዕይ በማየት ለስራ የሚታትሩ እጆች ከእለት እለት ቁጥራቸው ጨምሮ በመስራት ላይ ይገኛሉ። የእነዚህንም ውጤት በየጊዜው ከሚመዘገበው እድገትና ለውጥ እየተመለከትን ነው። ከዚህ በተቃራኒው የተሟላ አካልና ጤና ይዘው መስራት እየቻሉ ሳይሰሩ የሰውን ሀብትና ንብረት የሚቋምጡና የሚመኙ፣ የእድሜያቸውን ግማሽ በጥፋት በማሳለፍ ለወደፊት የተሻለች ሀገር ለማድረግ የምንናፍቀውን ወደኋላ የሚጎትቱ አልፎ አልፎ አይጠፉም።
ወንጀል ፈጻሚዎች ወንጀል ፈጽመው መሸሸግ የማይቻልበት ሁኔታዎችን የደረስንበት ሁኔታ ነው። ከዚሁም ከአዲስ አበባም ደብረ ዘይትም አዳማም አዋሳም ዙሪያ ባሉ ፈጽመው ቢሸሸጉም ከሕግ ሊያመልጡ አልቻሉም።
የወንጀል አፈጻጸም ስልታቸው ረቀቅ ያሉት እነዚህ ግለሰቦች ከአዲስ አበባ ክልል የተሰረቁትን ተሽከርካሪዎች በተለያዩ ክልሎች የሚሸጡ፣ ተሽከርካሪዎቹን color የሚቀይሩ፣ ታርጋና የሻንሲ ቁጥር የሚለውጡ ሰዎች በማዘጋጀት የወንጀሉን ደብዛ ለማጥፋት ብዙ የሚጥሩ ነበሩ። ግን አልሆነም።
አዎ፣ ተሽከርካሪዎቻቸውን በዛ ባቆምንበት ቦታ ላይ መጥተው የመለየት ስራዎችን ሲሰሩ ደስታቸው ከመጠን ያለፈ ነው። ከመጠን ያለፈ ነበር። ለምን ረጅም ጊዜ ነው ከጠፋባቸው። ቀለማቸው ተቀይሯል። ይዞታቸውም የተቀየረም ነበር። አሁን ዶልፊኖችን ብንመለከት ቫን ነበሩ፣ ወደ ህዝብ ተቀይረዋል። እና እስከዚህ ድረስ ነው ተጠርጣሪዎች አንድ የሚያጓጉዝ አለ፣ ቀለም የሚቀይር አለ፣ የሚደልል አለ። ከተያዙት ውስጥ ከመንገድ ትራንስፖርትም ጋር ተያይዞ ሰነዶች የሚያዘጋጅም እና ከሁሉም ጥምረት ነው። አሁን ከ14ቱ ተጠርጣሪዎች ሁሉም የየራሳቸው የወንጀል እንትኑ አላቸው እና ይህን ሁሉ ምንም ሳይንጠባጠብና ወደ ሌላ ሳይሸሽብን ሁሉንም በቁጥጥር ስር አውለን ይዘን መጥተናል።
የምርመራና የክትትል ቡድኑ የግል ተበዳዮቹን እንባ ለማበስ እልህ አስጨራሽ ስራዎችን ሰርቷል። በሲዳማ ክልል በሐዋሳ ከተማና ዙሪያዋ ተሰርቀው የተሸጡትንና የተሸሸጉትን ተሽከርካሪዎች ለማግኘት ሌት ተቀን ለፍተዋል። በየመንገዶቻቸውም ብዙ ፈተናዎችን አሳልፈዋል።
በቆየንባቸው ጊዜያቶች መኪና ውስጥ እያደርን እየመረመርን ወደ ቀጣይ ስራዎች የምንሄድ ሲሆን ይሄ ዱራሜ ላይ የተያዘውን ማሳው መኪና አይደለም ሞተር የሚሄድበት አይደለም። ተጠርጣሪዎች ሆን ብለው ለዛች ለመኪናዋ ላይ መኪናውን ለመደበቅ የመኪና ጎማ መሄጃውን መንገድ ሰርተውለታል። በመሰረታዊነት መኪና አይሄድበትም ያ ማሳ። ሲደብቁ ደግሞ ቤቱን አፍርሰውት ነው። በአንድ በኩል አፍርሰውት መኪናውን ከተውታል። መኪናውን ከተው እንደገና ቤቱን ሰርተውታል። እና ወንጀል ፈጻሚዎች እስከዚህ ድረስ ነው። እዛ ሐዋሳ መግባታችን ሲታወቅ የተወሰኑ ተጠርጣሪዎች ሲያዙ ያልተያዙት ተሽከርካሪዎቻቸውን በተለያዩ ቦታዎች ደብቀው ነው የተያዙት። ይህንንም በምሪት ቦታው ድረስ እየጠቆሙ 15ቱም ተሽከርካሪዎች ልንይዝ ችለናል። በቆየንባቸው ጊዜያቶች በጣም ፈታኝ ጊዜ ነበር።
አንድ ከአካባቢያችን ርቀት ይሄድ ነው። ሁለት ደግሞ ለስራ ምቹ የሆነ ቦታዎች ቢመቻቹልንም ነገር ግን ወደ ተሽከርካሪዎቹን ለማምጣት ውጭ እያደርን ነበር። ውጭ እያደርን ለስሙ አልጋ ይዘናል፣ ግን አልጋውን ከስንት ቀን ነው የምንተኛበት? በአብዛኛው መኪና ላይ ነበር እናድር የነበረው እና ይሄ የሁሉ ተሽከርካሪዎች ይዘን ወደዚህ ስንመጣ በጣም ትልቅ ደስታ ተሰምቶኛል። መኪናውን ይዘን ስንወጣ የአካባቢው ህብረተሰብ መንገድ ዘግቶብን ነበር። ነገር ግን የያዝነው የጸጥታ አካል የፌዴራል ፖሊስ ከኛ ጋር ተቀናጅቶ ነበር የሚሰራው። ያን ነገር መንገዱን የማስከፈትና ህዝቡን ደግሞ ከዛ ቦታ ገለል አድርጎ ልንወጣ ችለናል።
ፕሮግራሙ የተከታተላችሁትን ይመስል ነበረ። ውድ ተመልካቾቻችን፣ ህልመኞቹ ህልማቸው ከሽፏል። የተመለከታችሁት ተሽከርካሪዎች እንዲሁ በሰልፍ የሚመጡት የሰርግ አይደሉም። ከሐዋሳና ከአዳማ ከተለያዩ አካባቢዎች የተሰረቁትን ፖሊስ ይዞ ሲመጣ ነው የተመለከታችሁት። የዚህን ክፍል 2 ሳምንት ይቀጥላል። አሁን የምንሸጋገረው ወደ ዜናዎቻችን ነው። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራ ከእናንተ ጋር ቆይታ ሊያደርግ እየጠበቃችሁ ነው። ወደዚያው እንሄዳለን። ቆይታችሁ ከአዲስ ፖሊስ ጋር ይሁን።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ፣ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ለህብረተሰቡ የሚሰጠውን አገልግሎት ቀልጣፋና ተደራሽ ለማድረግ በወረዳ 5 አዲስ የከፈተውን የአበበ ቢቂላ ስታዲየም አካባቢ ፖሊስ ጣቢያ አስመረቀ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
ሰኔ 4 ቀን 2014 ዓ.ም የተመረቀው ፖሊስ ጣቢያው የአዲስ አበባ ፖሊስ ህብረተሰቡን ያማከለ የጸጥታ ስራ ለመስራትና አገልግሎቱን ቀልጣፋና ተደራሽ ለማድረግ በከተማዋ በሁሉም ወረዳዎች አዳዲስ ፖሊስ ጣቢያዎችን ለመክፈት እያደረገ የሚገኘው እንቅስቃሴ አንድ አካል ነው። በአዲስ ከተማ ክፍለ ከተማ ወረዳ 5 አበበ ቢቂላ ስቴዲየም አካባቢ በሚል ስያሜ የተከፈተው አዲስ ፖሊስ ጣቢያ በተመረቀበት ወቅት የጣቢያው ኃላፊ ምክትል ኢንስፔክተር ሸምሱ ረሺድ እንደገለጹት በአካባቢው የሚፈጸሙ ወንጀሎችን ለመከላከልና የወረዳው ነዋሪዎች የፖሊስን አገልግሎት በቅርበት እንዲያገኙ ለማስቻል የአዲስ አበባ ፖሊስ በያዘው እቅድ መሰረት የተገነባ ነው። የፖሊስ ጣቢያው መከፈት ከህብረተሰቡ ጋር ይበልጥ ተቀራርቦ ለመስራት ምቹ ሁኔታ እንደሚፈጥርም ምክትል ኢንስፔክተር ሸምሱ ተናግረዋል።
ከዚህ በፊት ያው ፖሊስ ጣቢያው ወደ አራት ወረዳዎች በአንድ ፖሊስ ጣቢያ ነበር ሲገለገሉ የነበረው። ኮሚሽኑ በያዘው እቅድ በየወረዳው አንዳንድ ፖሊስ ጣቢያ ከፍታለሁ ብሎ በያዘው እቅድ አንዱ ከተከፈተው የኛ ወረዳ ነው። ወረዳ 5 ላይ ራሱን የቻለ አንድ ፖሊስ ጣቢያ ተከፍቷል። በፊት አውቶቡስ ተራ ፖሊስ ጣቢያ እየሄደ ነበር አገልግሎት የሚያገኘው። አሁን በቅርቡ ተደራሽ ለመሆን በዚሁ ፖሊስ ጣቢያ ላይ አገልግሎት ማግኘት የጀመረበት ሁኔታ ነው ያለው። ለህብረተሰቡም ፈጣን ምላሽ ለመስጠት ምቹ ሁኔታውን ፈጥሯል ነው የምለው።
ያነጋገርናቸው የአካባቢው ነዋሪዎች አርቲስት ዳዊት አባተና አቶ አሮና ካሊፋ በበኩላቸው ፖሊስ ጣቢያው በወረዳቸው መከፈቱ ከዚህ ቀደም የፖሊስን አገልግሎት ለማግኘት ወደ አውቶቡስ ተራ አካባቢ ፖሊስ ጣቢያ በመሄድ የሚያጠፉትን ጊዜና ገንዘብ እንደሚቆጥብላቸው በመግለጽ በአካባቢያቸው የሚፈጸሙ ወንጀሎችን ለመከላከል ከፖሊስ ጋር ተቀናጅተን እንሰራለን ብለዋል።
ወረዳ 7 ፖሊስ ጣቢያ እዚህ ኳስ ሜዳ ነበር የምንገለገለው። የኳስ ሜዳው ፖሊስ ጣቢያ ደግሞ ያው ብዙ ቦታዎችን የሚያማክል ወደ አራት አምስት ወረዳዎችና ወደ ስድስት ወረዳዎችን አጠቃሎ የሚሰራ ስለነበረ ተደራሽነቱ ጥሩ ቢሆንም አርኪ አልነበረም። አሁን ይሄ ወረዳ ራሱን ችሎ የራሱ ፖሊስ ጣቢያ ተከፍቶለት አገልግሎት ሲጀምር ምን ያህል ተደራሽነት ይኖረዋል? ይሄ ጥያቄ ምንም የሚያስነሳ ጉዳይ አይደለም። ምክንያቱም በሰላም ሰርተህ ትገባለህ፣ አገርን ታገለግላለህ፣ ራስን ትጠቅማለህ፣ ሀገር ትጠቅማለህ፣ ወረዳንም ትጠቅማለህ።
ከዚህ አካባቢ ለአንድ ወንጀሎች በሚሰሩበት ወቅት ከዚህ ሄዶ እዛ ለማመልከት በጣም አስቸጋሪ ነበር። ከችግሮቹ ለምሳሌ አንደኛ ትራንስፖርት ነው። ሁለተኛ የተጎዳ የተደበደበ ሰው ሊኖር ይችላል። ከዛም አልፎ ተርፎ አቅመ ደካሞች ነበሩ። በዚህ ሁኔታ ችግር ነበር። በአሁኑ ግን እዚህ አካባቢ ላይ መደረጉ አንደኛ በጣም ደስ የሚል ነው። አንደኛው ከዚህ በፊት ወንጀለኞች እየሰረቁ ይሮጡ ነበር። ሞባይል እየመነተፉ ይሮጡ ነበር። አቅመ ደካሞቹ መሄድም አይችሉ ነበር። አሁን ይሄ ከሆነ ስለታጠረ መሄጃ ሌባም የለም ምንም የለም።
በዕለቱ ለጸጥታው ስራ በተለያየ መልኩ ድጋፍ ላደረጉ አካላትና በስራ አፈጻጸማቸው የተሻለ ውጤት ላስመዘገቡ የፖሊስ አመራርና አባላት የምስጋናና የእውቅና ሰርተፍኬት ተበርክቶላቸዋል።
በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ለአካባቢያቸው ሰላም ሲተጉ ለነበሩ የተለያዩ አካላትና ስራቸውን በብቃት ለተወጡ የፖሊስ አመራርና አባላት የእውቅና ሰርተፊኬት ተበረከተላቸው። ኮንስታብል አባይነህን የማየው ዝርዝር አለው።
ይህ የእውቅና መርሃ ግብር የተከናወነው ሰኔ 5 ቀን 2014 ዓ.ም በወረዳው ከተቋቋመ 3 ወራትን ያስቆጠረው የገላና አካባቢ ፖሊስ ጣቢያ የምረቃ ፕሮግራም ቀን ላይ ነው። የገላና አካባቢ ፖሊስ ጣቢያ ስራ ከመጀመሩ በፊት የፖሊስ ተደራሽነት ውስንነት በመኖሩ ምክንያትና አካባቢው ለወንጀል ምቹ በመሆኑ በርካታ ወንጀሎች ይፈጸሙ እንደነበረ የጠቀሱት የጣቢያው ተወካይ ኃላፊ ምክትል ኢንስፔክተር ፍቃዱ ነገሰም አሁን ላይ ከአካባቢው ማህበረሰብ ጋር ተቀናጅተን በመስራታችን ይፈጸሙ የነበሩ ወንጀሎችን በአንጻራዊነት መቀነስ ተችሏል። ለዚህም የአካባቢው ነዋሪና የጣቢያው ፖሊስ አመራርና አባላት የነበራቸው ሚና ከፍተኛ ነው ብለዋል።
ከተደራሽነትም አንጻር በጣም ደካማ ነው። ወንጀሎችም ሲፈጸሙ ቶሎ ቦታ ላይ ደርሰው ወንጀለኛም በሕግ ቁጥጥር ስር ውሎ ለሕግ ከማቅረብ ጋር ተያይዞ ክፍተቶች ነበሩ። ህብረተሰቡም ለይድረሱልኝ ጥሪ ሲያቀርብ ቶሎ ደርሶ የማህበረሰቡን ችግር ከመፍታትና ችግሮች ከመፈጠራቸው በፊትም ከማህበረሰቡ ጋር እጅና ጓንት ሆኖ አስቀድሞ ችግሮችን ከመፍታት ጋር ተያይዞ ሰፊ ክፍተቶች ናቸው የነበሩ። ከወቅታዊ ሁኔታ ጋር ተያይዞ ከኦነግ ሸኔ ከጁንታ ተላላኪዎች ጋርም ስጋቶች ናቸው የነበሩት ማለት ነው። ምናልባት አሁን እኛ እዚህ መጥተን ከጀመርን በኋላ እነዚህ ከባባድ በዚህ በፊት በስፋት ህዝብ መውጣት መግባት እስኪያቅተው ድረስ ሲፈጸሙ የነበሩ ወንጀሎች በከፊል የቀነሱበት ሁኔታ ነው ያለው። ሙሉ በሙሉ አጥፍተናል ብለን ባንልም
የምስጋና ሰርተፊኬት የተበረከተላቸው አካላትና በጣቢያው ምረቃ የተገኙት የአካባቢው ማህበረሰብ ይህ ጣቢያ ተቋቁሞ ስራ በመጀመሩ መደሰታቸውን ገልጸው ወንጀሎች አሁን ላይ እየቀነሱ መምጣታቸውን ተናግረዋል።
ከዚህ በፊት እንግዲህ በጣም በጣም አስቸጋሪ ቦታ ነበረ። እኛም ስንታገል ነበር ፖሊስ ወደዚህ እንዲመጣልን። በቅድሚያ እናመሰግናለን። ሰምቶን እዚህ ስለመጣ ብቻ እናመሰግናለን። ምክንያቱም በጣም አስቸጋሪ መደፈር፣ መስረቅ፣ መኪና የሌለ ሌብነት አይነት የለም። የቤት ብርበራ፣ ሁሉም ነገር እዚህ አካባቢ ላይ ያለ ነው። ፖሊስም በፍጥነት አይደርስልም ነበር። በጣም ሩቅ ቦታ ነበር። በተለይ ሌሊት 8 ሰዓት 9 ሰዓት ህዝብ ወጥቶ ነበር ሲጠብቅ የነበረው።
ዛሬ ጣቢያው እዚህ ከመጣ ጊዜ ጀምሮ ጥሩ መንፈስ ነው የሚታየው። በጣም ጥሩ ነው ያለው።
እኛ ከመጣም በኋላ ለዚህ ለ3 ወር ያህል በዚህ ወረዳ በተነጻጻሪ ሲፈጸሙ የነበሩ ወንጀሎችን እንደቀነስን ህብረተሰቡም ጥሩ feedback እየሰጠን ነው።
ፖሊስ ያለ ማህበረሰቡ ድጋፍና እገዛ ዘላቂ ሰላምን ለማስፈን ወንጀልን መከላከል አይችልምና ሁሉም እያደረገ ያለውን እገዛ የበለጠ አጠናክሮ መቀጠል ይኖርበታል ተብሏል።
ብዙ ጊዜ ጣቢያ በየቦታ በመከፈቱ ብቻ ችግር ይፈታል ማለት አይቻልም። ፖሊስ በየቦታ ስለተመደበ ብቻ ችግር ይፈታል ማለት አይቻልም። በዋነኛነት ግን የጸጥታ ባለቤት መሆን አለበት ራሱ ማህበረሰቡ። አካባቢን በመጠበቅ፣ ጸጉረ ለውጦችን በመለየት፣ በቤቱ ላይ አከራይ ተከራይን በመመዝገብ ለጸጥታ መንስኤ የሆኑ ነገሮችን አስቀድሞ መከላከል ያስፈልጋል።
የአራዳ ክፍለ ከተማ ፖሊስ መምሪያ ሐሰተኛ ተመሳሳይ ሰሌዳን በመለጠፍ ሲንቀሳቀስ የነበረ የሞተር ብስክሌት አሽከርካሪን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገለጸ። ኮንስታብል ፍጹም በቀለ ዝርዝር አለው።
ተጠርጣሪው ግለሰብ በህገ ወጥ መንገድ የሌላን ህጋዊ ሰሌዳ ቁጥር አስመስሎ ለጥፎ ሲያሽከረክር በቁጥጥር ስር የዋለው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው 4 ኪሎ አካባቢ ነው። ተጠርጣሪው ሊያዝ የቻለው የግል ተበዳይ ለፖሊስ በሰጠው ጥቆማ መሰረት ሲሆን ሐሰተኛ የሞተር ሳይክል የሰሌዳ ቁጥር አሰርቶ ሲያሽከረክር ተይዞ ተገቢው ምርመራ እየተጣራበት መሆኑን የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ሰይድ ይመር ገልጸው ሐሰተኛ የሰሌዳ ቁጥር ለጥፈው የሚንቀሳቀሱ ግለሰቦች የተለያዩ ወንጀሎችን ስለሚፈጽሙ ህብረተሰቡ ይህንን ተገንዝቦ ተመሳሳይ ታርጋ ቁጥር ሲመለከት ለፖሊስ ጥቆማ መስጠት ይኖርበታል ብለዋል።
እንደ አጋጣሚ ሞተሩ በተመሳሳይ ታርጋ ተለጥፎ በ4 ኪሎ ላይ ሲንቀሳቀስ የግል ተበዳይ መጣ። የግል ተበዳይ ከፖሊሶች ጋር ያዙት፣ ይዘው በእኛ ጋር አመጡት። እኛም እንደመጣ ምርመራችንን ጀመር። ምርመራችንን እያጣራን እያለ ታርጋውም ተመሳሳይ ኮድ 3 87 56 ተመዝግቦ የሚገኘው በግል ተበዳይ ነው። ያኛውን ፎረንሲክ አስመረመር። ፎረንሲክ ስናስመረምር በሱ forged እንደሆነ ተመሳሳይ እንደሆነ አረጋገጥን። እንዲሁም ለአሽከርካሪ ተሽከርካሪ ባለስልጣን ደብዳቤ ጻፍ። ደብዳቤም ስንጽፍ ተመዝግቦ የሚገኘው በግል ተበዳይ ነው እንጂ ያኛው በ forged ነት ተመሳሳይ የሚጠቀም መሆኑን አረጋገጥ።
አሁንም ምርመራችን እንደቀጠልን ነው። ህብረተሰቡ እነዚህን ነገሮች መዋጋት፣ ለፖሊስ ጥቆማ መስጠት አለበት። ማንኛውም ህብረተሰብ መጠየቅ አለበት፣ ለፖሊስ ማመልከት አለበት ድርጊቱን አይቶ። በዚህ ምክንያት ልንዋጋቸው እንችላለን።
ተመሳሳይ የሰሌዳ ቁጥርን አስመልክተን ያነጋገርናቸው የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን የአራዳ ቅርንጫፍ የአሽከርካሪ ብቃት ማረጋገጥና ፍቃድ አገልግሎት ዳይሬክተር አቶ ወንድሙ ፀሐይ እንደገለጹት፣ ለሁለት ተሽከርካሪ አንድ አይነት ተመሳሳይ የሰሌዳ ቁጥር በምንም አግባብ እንደማይሰጥ ገልጸው፣ ሐሰተኛ የሰሌዳ ቁጥሮች ሲገኙ ከፖሊስ ጋር በቅርበት በመስራት ሰሌዳው አገልግሎት እንዳይሰጥ ይደረጋል ብለዋል።
በእርግጠኝነት አሁንም የምነጋገረው ተቋሙን ወክዬ የምናገረው ሰሌዳው እኛ ጋር አንድ ነው የሚታተመው፣ ከአንድ ውጭ አይታተምም። እንደ ድንገት እንዳልኩ ሰነዶች ከውጭ እንደሚፈበረኩት በከተማችን ብዙ ሐሰተኛ ሰነዶች ይታተማሉ፣ ሰሌዳዎችም ይታተማሉ። በነገራችን ላይ ሰሌዳ ላይ አይደለም እኮ ሞተርና ሻንሲ እየተመታ ነው ያለው። ሞተርና ሻንሲውን ፍቀው እኮ ሌላ ሞተር ተመሳሳይ ሞተርና ተመሳሳይ ሻንሲ እየመቱ የሚገኝበት ሁኔታ ነው ያለው።